ሊና በቤቲ እጅ ወድቃለች። ሊና የሰረቀችው እቃ ነበረ። ቤቲ ደግሞ ያንን እቃ አግኝተዋለች። በዛ የተነሳ አሁን አዲሷ አሻንጉሊት ለቤቲ ሊና ነች። ሰኑ ክብሮምን ከቀን ወደ ቀን እየወደድኩት መጥቻለሁ፣ ደስታዬም እየጨመረ ነው ትላለች። ምሩ ናሆም ለሷ ያደረገውን ነገር አይታ በጣም ተናዳለች። ለእኔ ስትልማ እናትህን መዋሸት አልነበረብህም ብላም ተቆጥታለች። ምሩና ናሆምም እንደተለመደው ቁጭ ብለው በጣም አዝና ነበርና እናቱን ስለዋሻት ሄደ ይቅርታ መጠየቅ አለብህ ብለዋለች። እሱም ምንም ችግር የለም ሄጄ አናግራታለሁ፣ ይህን ደግሞ ያደረግኩት ለአንቺ ስል ነው ብሏታል። ምሩ መቼም ደስተኛ አይደለችም። እናቱን ስለዋሸ ተቀይመዋለች። በሌላ በኩል ሰኒ በጣም ስለ ክብሮም አብዝታ ስታስብ ነበረ። ደስተኛ ነኝ እሱን በማግኘቴ አብሬው ስለሆንኩም እድለኛ ነኝ። ግን ደግሞ በጣም የሚያስፈራኝ ትልቅ ጨለማ ፊቴ ፊት ለፊት መጥቶ ግርድ ይላል። ይህ ነገር ምን እንደሆነ አላወቅኩም። ብቻ እስኪ ፈጣሪ ያውቃል እያለች ብቻዋን ቁጭ ብላ እያወራችም ነበር። በዚህ መሀል ክብሮም ስልክ ደውለላታል። እንዴ ዛሬ ደግሞ የት ነህ እንዴት ነህ አይባልም እንዴ? ያው ዛሬ የት ነህ ብዬ በየደቂቃው ከጠየቅኩማ እናት መስይህ እንዳትሰለች ብዬ ነው። በዛ ላይ ደግሞ የእናትነት ቁጥጥር ይሆናል። ለዛ ነው ያልጠየቅኩ ትለዋለች። እሱም እንደዛ ከሆነማ ችግር የለም ብሎም ፍቅሩን ይገልጽላታል። አፈቅርሻለሁም ብሎ ሲነግራት እሷ እንግዲህ እሺ ትላለች። ቆይሽ አሁን እኔ በስልክ ነው እንደዛ አልኩሽ፣ ማንን ገደለ? አሁን እኔ ያልኩትን ቃላት አንቺ ብትደግሚው ይላታል። እሷም እሱ ያላትን ትለዋለች፣ ትደሰታለችም። በቃ ደውላለሁ ብላም ስልኩን ዘጋችው። ሊና በጧቱ ስልክ ይደወልላታል። ያ ስልክ እንግዲህ ህይወቷን አደጋ ላይ የሚጥል ነው። አነሳችው። የለም አላየውም ትላለች። በዛ ላይ ደግሞ ለደላለው ይህን ዕቃ እሸጣለሁ ብለህ እኮ ይሄው ነገ ዛሬ በማለት አቆየኝ፣ 2 ወር ብለኝ ከዛ በላይ ሆነ። በፍጥነት ይህን እቃ ሽጠው ከዛ ኮሚሽኑን እከፍልሃለሁ፣ ደግሞ የቃል አባይ ነህ ነገ ዛሬ እያልክ ጊዜው አልሸጥከውም ትለዋለች። ሊናም ስልኩን ከዘጋች በኋላ ይሄ ዕቃ እኮ ቢሸጥልኝ የኔም ህይወት የእህቴም ህይወት በጣም ይስተካከል ነበረ፣ ግን ያ ሰውዬ እኮ ቢያገኘኝ አንቆ ነው የሚጥለኝ እያለች ነው። ጽናትም ወደ መኝቷ ክፍሏ ሄደች እና በሰላም ነው ሊና ትላታለች። አይ ምንም ምንም አይደለም ትላታለች። ጽናት የሆነ ነገር እንደተከሰተባትና ሊና የሆነ ነገር እንደገጠማት ጥሩ አይነት ባህሪ እያሳየች ስላልሆነ ትንሽ የጠረጠረች ትመስላለች። ሊና ስትጠየቅ ደግሞ ምንም አይነት መልስ አትሰጥም። በዚህ የተነሳ ደግሞ ጽናት ችግሯ ምን እንደሆነ በደንብ ልትረዳት አልቻለችም። እሺ ችግር የለም በቃ እኔ ቡና አፍልቻለሁን ጠጣ ብላም ይዛት ወጣች። ቡና ለመጠጣትም ሄደዋል። ከጨረሱ በኋላም ሰኑ መታ ነበረ። ወደ ቤት ተመጣሽ በኋላም ክብሮም በጣም ተደስቷል። እንዲሁም ጽናት በቃ እናንተ ከመጣችሁማ እኔ ልቀቅላችሁ ብላ ሁለቶች እንዲያወሩ ቦታ ለቀቀችላቸው። ተያይዘውም ወጡ። እስኪ walk እናድርግ ብለው ሊናም በመንገድ ላይ ናት። ቤቲ መጣችና ካፌ ጠብቅሻለሁ ነይ ትላታለች። ደንግጣለችም። መንገድ ላይ ደግሞ ክብሮም እና ሰኑ ነበሩ። ተመልሳ አሁንም ቤቲ መስላት ዞር ስትል እነሱ ናቸው። አንድ አንቺ መንፈስ ነሽ ምንድን ነው የምታስደነግጭኝ ስትላት፣ ይህ ደግሞ አንቺ ከኋላ ከኋላ እየመጣሽ እስኪ አታስቸግሪ ሰኒ እባክሽ ተይኝ አለች። ሊናም እንደተባለችው ወደ ቤት ከተመለሰች በኋላ ተሸፋፍና ነበር የወጣችው። ማንም ሰው እንዳያት አድርጋ ጽናትም አየቻትና ሊና ወደ ልትሄጂ ነው ብላ ጠየቀቻት። ሊና ግን አይ ዝም ብዬ የትም በቃ ደበሬ ብቻዬንና ወጣ ብዬ ልምጣ እስኪ አለቻት። እና ታዲያ ለምንድን ነው የተሸፋፈንሽው? ያው ክረምት አይደል ብርድ ነው ብዬ ነው ለዛ ነው አለች። ለማንኛውም እሺ ሂጅ ብላም ፈቀደችላት። በሌላ በኩል ቅዱስ የናሆምን አባት እየሸኘው ነው። የናሆም አባት እንግዲህ በጣም እድለኛ ነው፣ እንደዚህም አይነት ተጫዋች ነው። ታዲያስ ባለትዳር ነው ወይስ አይደለም ብሎም ጠየቀው። ለእኔ እንኳን የምትሆን ሔዋን እስካሁን አልተፈጠረችም። በዛ ላይ እኔ የተስተካከለ ቤት ማፍረስ እንጂ ማስተካከል አልችልም ይላል። ያው ህይወት እንደዚህ ነች። ሲጀመር ለአንተ የሆነው ነገር አለ እንጂ አንተ ባትፈልግም አንድ ቀን እንደሚመጣ እርግጠኛ ሁን ይለዋል። ምናልባት እኮ ያንን ህይወት በማበላሸትህ ለአንተ የተስተካከል ነገር ሊኖር ይችላል። መጥፎ ባህሪ ካለህም ይህን መጥፎ ባህሪ እንትተ ይሆናል ብሎም መከረው። ብቻ ግን ህይወት ይቀጥላል አለው ባጭሩ። ቤቲም ካፌ ቁጭ ብላ ነበርና ሊናን አስፈራራቻት።
እንዴት ታዲያስ እስከ ዛሬ ስታስመስይ ነበረ ብላ ተገረመች ሊና። አዎ ሲጀመር እኔ እዛ ቤት እኮ አበድኩ እንጂ ጀሮዬን አላደነቆርኩትም። እያንዳንዷ ነገር እሰማ ነበረ። ታዲያስ ያ ሁሉ መድኃኒት ስትውጭ የነበረው ያ ሁሉ መድኃኒትማ ሽንት ቤት ወስጄ የተፋሁትን ነው ወይስ ደግሞ ፍራሽ ውስጥ? እኔ የገረመኝ የእናትሽ አብሮ መተባበር ነው አለቻት። እንደዚህ ስትላትም ቤቲ አጅሪት በጥፊ ያለቻት ሊናን አሁን በእጀ ስር ነሽ ወይስ ደግሞ ለዛች ገረዳ አሽቃባጥ እያሽቃበጥሽ ነው የምትኖሪ ወይስ እያንዳንዷ ስራ ለእኔ ትነግሪኛለሽ? እምቢ ካልሽ ግን የሰረቅሽውን እቃ ሰውየውን የት እንዳለሽ አውቋል። አሁን የቀረኝ የቤትን ቁጥር መናገር ብቻ ነው። ስለዚህ አስቢበት ብላ አስገድዳት ጠላት ትሄዳለች። ሊናም ቁጭ ብላ ማልቀሷን ጀመረች። የደም እንባ ማልቀሳለች። በየት እንደምትገባ ምን እንደምታደርገውላ ጭንቅ ጥብብ ብሏታል። እባክሽ ተይኝ፣ ምንም ነገር አልፈልግም ከኔ ትላለች። ጽናትና ኪራም ምሳ እየበሉ ነው፣ እየተጎራረሱም ነበር። እኔ ምልሽ ዛሬ ሰዎች የሉም እንዴ? ምነው ቤቱ ጭራ ላይ ይላሉ። ያው ክብሮም እና ሰኑም ወጥተዋል። ሊናም መንቀሳቀስ አለብኝ ብላ ወጥታለች። ደግሞ ተሸፋፍና ነበር የወጣችው። ወዴት እንደሆነ አላወቅኩም። ክብሮም እና ሰኑም ወደ ውስጥ መጡ። ከነ ኪራ ጋር መጫወት ጀምረዋል። ብሉ ቢባሉ አንበላም ይላሉ። ኪራም በጣም የሚጣፍጥ ምግብ ነው የሰራችው እያለ ሚስቱን ያደናንቃል። ከደቂቃ በኋላ እህታቸው ትመጣለች ወደ ቤት። ጽናት ምን ላገዛችሁ፣ ቡና ምግብ ላቅርብ ብትል እምቢ አሉ። በተለይ ኪያማ አልፈልግም የመጣሁት ክብሮም ፈልጌ ነው አለች። ያው ክብሮም አልነገረሽም እንዴ ብላ ስትጠይቀን ለጽናት ክብሮም ማን ነግሮኛል፣ ግን ደግሞ ከሰዓት ነበር ያለኝ። እሺ ችግር የለውም እሱ ካልመጣ እንሄዳለን ብለውም ቁጭ አሉ። ናሆምና ኪራም ካፌ ነበሩ። ጽናትም ደውላ ኪራ ወደ ቤት እንዲመጣ አደረገችው። ናሆም በቃ ያጠፋው ጥፋት ትልቅ ነው እና አሁን ሂጄ ምሩን ይቅርታ መጠየቅ አለብኝ። ለማንኛውም አንተም ሂድ ወደ ቤት እኔም ወደ ቤት ተባብለው ተለያዩ። ስልክ ቢደውል ለምሩ እያነሳች አይደለም። ኪራም ማገኛት እህቱን መነጫነጭ ይጀማምራሉ። እህትና ወንድም ተጨቃጨቁ። ኪያ ምን አደረግኩሽ? እኔ አሁን የምትጠይኝ እንደዚህ ልትጠይኝ አይገባም። ለብዙ ጊዜ እህትና ወንድም እንዲኖረኝ ስመኝ ነበረ። ስለዚህ እንደዚህ ማድረግ የለብሽም ይላታል። ጽናትም አየችና ጭቅጭቃቸውን አሁንስ እኔም እንደናንተ የጠፋ እህትና ወንድም በኖሬ ብዬ ተመኘው አለች። ኤደንም እኔ ያለሁልሽ አትቅኝ አለች። ኪያም እንዴ አንቺንማ በማንም አልተካም በማለት ጨዋታውን ደመቅ ደመቅ አረጉት። ክብሮም መጣ። በጣም ነበር እቅፍ አድርጋ ሰላም ያለችው ኪያ እንዴት ነሽ እንኳን ደህና መጣሽ ብሎም ተቀበላት። ያው ማታ ነው እኮ እመጣለሁ ያልሽኝ አላት። አሁንም ያው ማታ ስራ ስለነበረኝ አሁን ልምጣ ብዬ ነው በማለትም ተቀላቀሉ። በቃ እንደዚህ ጨዋታው ከሞቀማ የሆነ ነገር ላፍላ ቡና ላፍላ አለች ጽናትም። ኤደንም በቃ ኪያ እንደዚህ ከሆነማ በይሆን አንድ ስኒ ቡና እንጠጣ አለቻት። እሺ ብለውም ተስማሙ። ኪራም በተለይ ደግሞ የጽናት ቡና በጣም ቆንጆ ነው፣ ከቀመሳችሁትማ በዛውን የምትውሉ ዱብ ያደርጋችኋል ይላል። ኪያም እንግዲህ ብድግ አደረገችና አንተም የኤደንን ቡና ስላላየው ነው እንጂ ለ3 ቀን ነበረ ድብና አድርጎ በዛው የሚያውልህ ብለው ጨዋታውን ድምቅ ድምቅ እንዲያደርጉ አደረጉት። ጽናትም ወደ ስራዋ ሄደች። ሊናማ ቁጭ ብላለች ማድ ቤት ላይ ታግዛለችም። ስለ ቤት እያጣራች ነው። እኔ የምልሽ ጽናት፣ ቤቲ ግን እንዴት ናት? ቤቲ ማለት እንግዲህ በዚች ምድር ላይ ያለችው ጭራቅና ክፉ ናት። በዚህ ምድር ላይ እንደሷ የጠላው ሰውና የክፋትን ጥግ ያሳየ ሰው የለም። ያው አንድ ጊዜ መርዟን ከረጨችብሽ አትመለስም። ስለዚህ ስለ እሷ መስማትም ሆነ ማወቅ አልፈልግም። እንደውም ከዚህ ቤት እንኳን በሰላም ወጣችልኝ እንጂ አታንሽብኝ ብላ ተንገሸገሸች። ሊናም ይች ልጅ የተናገረችው ነገር እውነት ነው እንዴ? መድኃኒቱንማ ማየት አለብኝ ብላ ፍራሹን አነሳችው። ስታነሰው መድኃኒቱ እንዳለ ተጠፍጥፏል መሬት ላይ። ሊናም እያሰበች ነው፣ ወይኔ ይች ጨበሬት ምን ልትለኝ ይሆን? መቼም በኪራና በጽናት መካከል ግቢ ሊሆን አትለኝም። እነሱን ለማለያየት አይሆንም አይደል? እንደዚህማ አላደርግም እያለች ነው። እንደዚህ ስለ እሷ እያወሩም ቤቲ ስልክ ትደውላለች። ሊናም ደነገጠች። እንዴት ስለ እሷ እያወሩ መጣች አለች። ቤቲ እስካሁን ከሌላ ምን እንደፈለገች አይታወቅም። ግን ደግሞ እርግጥ ነው ጥናትና ኪራን አላይ እንደሚሆን እርግጥ ነው። የሆነ ከባድ ስራ ታሰራታለች። በአሁኑ ማንም ያልሰራውን ስራ የምታሰራት።
ቡናውን ጠጥተው ከጨረሱ በኋላም ተለያይተዋል። ኤደን እና ኪያም መንገድ ላይ ናቸው። በቃ እንጀራ ልግዛ ጠብቂኝ ይባባላሉ። እሺ ብላም ኤደን ቆመች መንገድ ላይ። ከኋላም ቤቲ ተከተለቻት። ቤቲ አሁንም እብድ መስላ ነው የምታያት ለኤደን። ለእናቴ እኮ ስራ እንድትቀጥራት አዝዚያን ነበር። ታዘዘች፣ ገባች እንዴ ኪያ አለቻት። አንቺ ነሽ እንዲያስቀጥርሻት? አዎ አንቺንም አስቀጥርሻለሁ እሺ አለቻት። ኤደንም በጣም ተወሳገበች። ደግሞ የባስ ብሎ በአንድ እግሯ ጫማ ለብሳ ነበር የመጣችው፣ በአንድ እግሯ ባዶ። ምሩም ለናሆም ደብዳቤ ጽፋ ወጥታለች። ናሆም በጣም አፈቅራለሁ፣ በእኔ የተነሳ ደግሞ ከቤተሰቦች ላለያየ አልፈልግም፣ በተለይ ከእናት። እኔ ከሞትኩ በኋላ ሌላ ሴት አግብተህ እንደምትኖር ቃል ገብተልኛል። አሁንም ቢሆን እንደ ሞትኩ አስብና የራስክን ህይወት ኑር፣ ልጅም ውለድ። ቻው፣ እናቴ ጋር ሄድኩም ልትፈልገኝ እንዳሞክር ብላ ደብዳቤ አስቀመጠች። ናሆም ያን ደብዳቤ አንብቦታል። በጣም የት ነሽ ብሎ እየፈለገ ነው። ሊና ተክስ ብላ ቁጭ ብላለች። እያሰበች ነው። ቤቲ የምታረጋት ወይም ደግሞ የምትጠይቃን ነገር እያሰበች ነው። ጽናት መጣችና ሰሞኑን በሰላም ነው ግን ጸጥ እኮ አልሽ እያለቻት ነው። ምንም የለም ከቤቴ ክፋት ይልቅ የአንቺን ደግነት ፈራሁት፣ ጥይኝ አትውደጅኝ ትላታለች። ድራማው በዚህ ነው የተቋጨው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።